በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን ሰማዕታት ወዳጆች በእግዚአብሔር ስም እንደምን አደራችሁ? አሜን። ቸርነቱ የማያልቅ ርኅራኄው የበዛ የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ዛሬም ዘወትርም እስከ ዘላለም ድረስ የከበረና የተመሰገነ ይሁን። እንኳን ለበዓለ ጰራቅሊጦስ በሰላምና በጤና አደረሰን አደረሳችሁ። ጰራቅሊጦስ የሚለው ቃል ከሦስቱ አካላት አንዱ ለሆነው ለእግዚአብሔር መንፈስ ቅዱስ መጠሪያ ስሙ ሲሆን ትርጉሙም በጽርሕ በግሪክ ቋንቋ ናዛዚ የሚናዝዝ፣ መጽንዒ የሚያጸና፣ መስተፍስሒ የሚያስደስት ማለት ነው። በዓለ ጰራቅሊጦስ በሌላ ቃል በዓለ ጴንጠቆስጤ በመባል ይታወቃል። ይኸውም በግሪክ ቋንቋ በዓለ 50 የፋሲካ 50ኛ ዕለት፣ በዓለ ሰዊት የእሸት የመከር በዓል ማለት ነው። ኪዳነ ወልድ ክፍሌ ገጽ 906 እና 907። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያም፣ 12ቱ ደቀ መዛሙርት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት በኢየሩሳሌም ከተማ በአንድነት ሆነው ለጸሎት ይተጉ ነበር። በሚያርግበትም ጊዜ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ሐዋርያው ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 24 ቁጥር 49 እንዲህ ሲል ለሐዋርያቱ በገባላቸው ቃል መሠረት ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው። በሐዋርያት ሥራ እንደተጻፈው በበዓለ ጰራቅሊጦስ ማለዳ ሁሉም በአንድ ቦታ ተሰብስበው ሳሉ እንደ አውሎ ነፋስ ያለ ድምፅ ድንገት ከሰማይ መጣና የነበሩበትን ቤት ሞላው። ከዚያም እንደ እሳት የተከፋፈሉ የእሳት ላንቃዎች በሁሉም ላይ ተቀመጡባቸው። በዚህ ጊዜ ሁላቸውም መንፈስ ቅዱስን ከተሞሉ በኋላ መንፈስ ቅዱስ ባደላቸው መጠን በያገሩ ቋንቋዎች ሁሉ መናገር ጀመሩ። ሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4። ጌታችን መንፈስ ቅዱስን ለሐዋርያት የላከበት ይህ አብይ በዓል በዓለ ጰራቅሊጦስ ይባላል። ጌታችን ከሙታን ተለይቶ ከተነሳ በ50ኛው ካረገ በ10ኛው ቀን ጀምሮ እስከሚቀጥለው እሁድ ድረስ ያለው ወቅትም ዘመነ ጰራቅሊጦስ ተብሎ የሚጠራ ሲሆን ይህ በዓል ካህናተ ኦሪት 12ቱ በኩራቱን ቀዳማያቱን ይቀበሉበት ነበርና በብሉይ ኪዳን በዓለ ሰዊት ይባል ነበር። በበዓለ ጰራቅሊጦስም ቅዱሳን ሐዋርያት መንፈስ ቅዱስን ተቀብለውበታልና በበዓለ ሰዊት ምትክ በዓለ ጰራቅሊጦስ ገብቶበታል። የበዓለ ትንሣኤ መነሻው የአይሁድ ፋሲካ በዓል ማለትም በግብፅ እስራኤል ከሞት የዳኑበት የመታሰቢያ በዓል እንደሆነው ሁሉ ለበዓለ ጰራቅሊጦስም መነሻው ይኸው የአይሁድ የፋሲካ በዓል ነው። የአይሁድ ፋሲካ ከተከበረ ከ7 ሳምንታት በኋላ በ50ኛው ቀን የሩቆቹ ከከተሙበት መጥተው የቅርቦቹ ከተሰባሰቡበት ተገናኝተው ለበዓሉ ፍጻሜ የሚሆነውን በዓለ ሰዊት ያከብሩ ነበረ። ከግብፅ እስከ ከነዓን ምድር የደረሰው የእንስሳት መሥዋዕት ሲጠናቀቅ በ50ኛው ቀን ይሰባሰብ የነበረው የአይሁድ ጉባኤም መንፈስ ቅዱስ ከወረደበት ዕለት ጀምሮ ተበትኗል።
መሥዋዕተ ኦሪቱ በአማናዊ መሥዋዕት በኢየሱስ ክርስቶስ ሥጋና ደም እንደተለወጠ ሁሉ ጉባኤ አይሁድም በኢየሩሳሌም ከተማ በተሰበሰቡ በቅዱሳን ሐዋርያት ጉባኤ ተለውጧል። ይህችውም ቅድስት ቤተ ክርስቲያን ናት። ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት በቅድስት ቤተ ክርስቲያን እናምናለን እንዳሉት ሰለስቱ ምዕት በጸሎተ ሃይማኖት። ሐዋርያት በጽርሐ ጽዮን ተሰብስበው ሳሉ መንፈስ ቅዱስ በእሳት አምሳል ወርዶ ሰማያዊ ሀብትን ዕውቀትንና ጸጋን አድሏቸዋል። መንፈስ ቅዱስ ከወረደላቸው በኋላም በአእምሮ ጎልምሰዋል። ጥቡዓን፣ ቆራጦች፣ ጽኑዓን ሆነዋል። ለስብከተ ወንጌል የሚፋጠኑበትንና ለሰማዕትነት የሚዘጋጁበትን ልቡና ታድለዋል። ቀድሞ ይናገሩት ከነበሩበት ከዕብራይስጥኛ ቋንቋ በተጨማሪ 71 ቋንቋዎች ተገልጦላቸዋል። ምስጢራትን መተርጎም ጀምረዋል። ሐዋርያት በየአገሩ ቋንቋ ሲናገሩ የሰሙ ከአይሁድ ወገን አንዳንዶቹም ሐዋርያትን ጉሽ ጠጅ ጠጥተው ሰክረው የሆነ ያልሆነውን ይቀባጠራሉ ይሏቸው ነበር። ቅዱስ ጴጥሮስም ይህንን ሐሳባቸውን በመንፈስ ቅዱስ አውቆ ሰክረዋል የምትሉ እናንተ እንደምትጠራጠሩት አይደለም፣ ጊዜው ማለዳ ሰዓቱም ገና 3 ሰዓት ነውና። ዳሩ ግን በነቢዩ በኢዩኤል ከዚህም በላይ እንዲህ ይሆናል፣ መንፈሴም በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢትን ይናገራሉ ተብሎ እንደተጻፈ ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 የተባለው ትንቢት ይፈጸም ዘንድ ይህንን ድንቅ ታምር ያደረገው እናንተ የሰቀላችሁት የናዝሬቱ ኢየሱስ ክርስቶስ ነው በማለት ሐዋርያት ኢየሱስ ክርስቶስ ነቢያት ትንቢት የተናገሩለት ምሳሌ የመሰሉለት አምላክ ወልደ አምላክ መሆኑን ከሙታን ተለይቶ መነሳቱን ማረጉንና ዳግም በክብር በምስጋና መጥቶ በሕያዋንና በሙታን ላይ የሚፈርድ መሆኑን እንደሚመሰክሩ በአይሁድ ፊት አሰምቶ ተናገረ። በቅዱስ ጴጥሮስ ትምህርት የተማረኩ አሕዛብም ምን እናድርግ ብለው በጠየቁት ጊዜ ከክፋታቸው ተመልሰው ንስሐ ገብተው በኢየሱስ ክርስቶስ ስም እንዲጠመቁ ነገራቸው። በዚያችም ሰዓት 3000 ሕዝብ በኢየሱስ ክርስቶስ አምኖ ተጠምቋል። የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 41። ይህም ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ያደረባቸው የማሳመን ጸጋና ተአምራትን የማድረግ ኃይላቸው እንደበዛላቸው ያመላክታል። ይህ ዕለት ሀብተ መንፈስ ቅዱስ የተሰጠበት ብዙ ሺህ ምዕመናን የተገኙበት ዕለት በመሆኑ ሊቃውንት የቤተ ክርስቲያን የልደት ቀን በማለት ይጠሩታል። ቅዱሳን ሐዋርያት በዚች ቀን በ3 ሰዓት ኢየሱስ ክርስቶስ ጰራቅሊጦስን ልኮልናልና በላያችን ኃይልም ሞላ። ኢየሱስ ክርስቶስ የእግዚአብሔር ልጅ በሕያዋንና በሙታን ይፈርድ ዘንድ ሥልጣን እንዳለው በአዲስ ቋንቋ ተናገርን በማለት በዕለቱ ያዩትን የተደረገላቸውን እንዲሁም ስለ በዓሉ ታላቅነት ከመሰከሩ በኋላ ይህንን በዓል ማክበር እንደሚገባ አዘዋል። በአንጻሩ በዚህ ወቅት በበዓለ ሃምሳ መጾምና ማዘን ተገቢ አለመሆኑን ተናግረዋል። ዲድስቅልያ 30፣ 38፣ 39፣ 40፣ 69 እንዲሁም 70። የጰራቅሊጦስ መዝሙርና ምንባብ። በዓለ ጰራቅሊጦስ ከዘጠኙ የጌታችን አበይት በዓላት አንዱ ሲሆን በዕለቱ በሊቃውንተ ቤተ ክርስቲያን የሚዘመረው የቅዱስ ያሬድ መዝሙር ይትፌሳህ የሚለው የትንሣኤ መዝሙር ነው። እንደ መዝሙር ሁሉ በጰራቅሊጦስ በዓል በቅዳሴ ጊዜ የሚነበቡ የቅዱሳት መጻሕፍት ክፍሎችም በትንሣኤ ዕለት የተነበቡት ምንባብ ናቸው። እነዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳቱ በማረጉና በመንፈስ ቅዱስ ለሐዋርያት በመላኩ እንዲሁም ሥጋውን ቆርሶ ደሙን አፍስሶ የሰውን ልጅ ከዘላለም ሞት በማዳኑ የሰው ዘር ብቻ ሳይሆን የሰማይ መላእክትም የምድርም ፍጥረታት ሳይቀሩ ሐሴት እንደሚያደርጉ ምድርም በክርስቶስ ደም በመንጻቷ የጌታችን ትንሣኤ በደስታ እንደምታከብር ያስረዳሉ። ከበዓለ ጰራቅሊጦስ በኋላ ባሉት ሰንበታት እሁዶች የሚዘመሩ መዝሙራት ትንሣኤን፣ ዕርገትን፣ የመንፈስ ቅዱስን መውረድ የሚያስረዱ ሲሆኑ ዓላማቸውም ከሙታን ተለይቶ ለተነሳው አዳምና ልጆቹን ከዲያብሎስ ባርነት ከሲኦል ላወጣቸው ለልዑል እግዚአብሔር ምስጋና ማቅረብ ነው። ከዚህ ሁሉ ጋር ለማሰብ የምንፈልገው ቁም ነገር በዓለ ጰራቅሊጦስን ተከትለው ሁለት አበይት አጽዋማት ይጀመራሉ። እነዚህም ጾመ ሐዋርያትና ጾመ ድህነት ሮብና ዓርብ ሲሆኑ ቁጥራቸውም ከሰባቱ አጽዋማት ውስጥ ነው። ስለሆነውም ሁላችንም ልንጾማቸው እንደሚገባ በቤተ ክርስቲያን ሕግ ታዟል። ይህም ከቀደሙት አባቶቻችን ጀምሮ የመጣ መጽሐፍ ቅዱሳዊ ሥርዓት እንጂ እንግዳ ሕግ አይደለም። ቅዱሳት መጻሕፍት እንደሚናገሩት በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለው ሕገ ኦሪት ለሕዝቡ ከማስተማሩ በፊት ጾሟል። ዘጸአት ምዕራፍ 34 ቁጥርም 28። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርን ውረድ ተወለድ እያሉ ይጾሙ ይጸልዩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም የምግባር መሠረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሟል። ማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11። ሐዋርያትም በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ሕገ ወንጌልን ለሕዝቡ ከማስተማራቸው አስቀድሞ ጾመዋል። እኛም እነርሱን ተከትለን በእነርሱ ሥርዓት በመመራት በሐዋርያት ላይ ያደረው የመንፈስ ቅዱስ ጸጋና ሀብት በእኛም ላይ እንዲያድርብን በየዓመቱ ጾመ ሐዋርያትንና ሌሎቹንም አጽዋማትን መጾም እንደሚገባ በቀኖና ቤተ ክርስቲያን ተወስኗል። ፍትሐ ነገሥት 15 ላይ እንደተደነገገው ጾመ ድህነትን ስሙ እንደሚያመለክተው የመዳን ጾም ማለት ሲሆን ይህም በብሉይ ኪዳኑ አጽዋማት በጾመ አስቴርና በጾመ ዮዲት የተተካ የሐዲስ ኪዳን ጾም ነው። በብሉይ ኪዳን በሐማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በአዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክር የሰይጣን ሴራ ፈርሷልና በጾመ አስቴር ምትክ ረቡዕን እንጾማለን። እንደዚሁም በብሉይ ኪዳን በጾመ ዮዲት ምክንያት ሆሎሆርኒስ ድል እንደተደረገበት ሁሉ በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በከፈለው መስዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምትክ ዓርብን እንጾማለን። የዚህም የሁለቱ ቀናት የረቡዕና ዓርብ ጾመ ድህነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድህነት እንደ ጾመ ነነዌ አብይ ጾም የበዓላትና የአጽዋማት ማውጫ ቀመርን ተከትለው የሚመጡ ከሰባቱ አጽዋማት መካከል የሚመደቡ ጾሞች ናቸው። የጾመ ሐዋርያት ፋሲካ መፈጸሚያ የቅዱስ ጴጥሮስና የቅዱስ ጳውሎስ በዓለ ዕረፍት ሐምሌ 5 ቀን ሲሆን ጾመ ድህነት ግን ከበዓለ 50 በስተቀር ዓመቱን ሙሉ የሚጾም ጾም ነው። ዕለተ ረቡዕ የጌታ ሞት የተመከረበት፣ ዓርብም አምላካችን የተሰቀለበት ዕለት ነውና በመስቀሉ መስዋዕትነትን ያገኘነውን ድህነት ዘወትር ማሰብ ስለሚገባ ሁል ጊዜ እንድንጾማቸው በቅዱስ ሲኖዶስ ስርዓት ተሰርቶልናል። በዚህ ዓመት ጾመ ሐዋርያት ሰኔ 17 ይጀመራል።
በመሆኑም እንደ ክርስቲያን የምንጠቀመው በራሳችን መልካም ተግባር የምንወቀሰውም በራሳችን መጥፎ ድርጊት መሆኑን ተረድተን ይሄ የቄሶች ይሄ የመነኮሳት ነው በሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር ዘንድ የምናገኘው ጸጋና ሀብት ይበዛልናልና ራሳችንን ለጾም እናዘጋጅ። በዓለ ትንሣኤውም በደስታ እንድናሳልፍ ፈቅዶ እስከ ዛሬ ድረስ እንዳቆየን አሁን ደግሞ በጾም በጸሎት ሆነን እርሱን የምናመሰግንበት ወቅት ስላመጣልን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ ነገስታት በጉልበት እንደ ጣዖታት በሐሰት ሳይሆን በእምነትና በቸርነት በፍቅርና በአንድነት እየመራ እስከ ዛሬው ድረስ ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር እርሱ ከብረ ኃይል ክቡር፣ እጸድቅ ኃይል ጻድቅ፣ እነግሥ ኃይል ንጉሥ የሆነው አምላካችን ቅዱስ እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ የከበረና የተመሰገነ ይሁን። መዋዕለ ጾሙን በሰላም አስጀምሮ በሰላም ያስፈጽመን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው እንድናመሰግነው የፈጠረን የአባቶቻችን አምላክ ቅዱስ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር አሜን።